ምንድን ነው ካሜራው? ይቅርታ እንዴ!
ቆይ ቆይ፣ ይቅርታ፣ ጽጌሬዳ አንቺ ነሽ? ጽጌሬዳ ነሽ?
አይደለሁም፣ አይደለሁም። ሂድ ማለት ማነክ? ምንድን ነህ? አለ ካሜራ ትቅረጸኝ። እኔ በእናትህ
እሺ፣ ካሜራውን እናጣ።
እንግዲህ ጽጌረዳን ልንድር ሽር ጉድ እያለን ባለበት ሰዓት ነው እሷን ያጣ ነው። ጠፋች፣ ተሰወረች፣ የት እንደደረሰችም አናቅም። በኋላ ሞተች የሚል መርዶ ነው የመጣልን። በዚህ መሀል ነው እንግዲህ ጓደኞቿ የሞቷን እንትን ነገር ይዘውልን የመጡትና መርዶን የተረዳ ነው። ሞተች ለማለት አይተን አስክሬን አይተን የቀበርነው ነገር የለም። ግን ሞተችን ያው በጸጋ ተቀብለን ሞቷን ተቀብለን እየኖርን ነው።
ድንኳን ጥላችሁ ሀዘን እንደተቀመጣችሁ ማለት ብዙ ብዙ ነገር እንዳረጋችሁ።
አዎ፣ እስከ 6 ወሯ ድረስ ተስካሯንም አውጥተናል። ሞተይ ተብለን በጎረቤት በዘመድ ተረድተን ቁጭ ብለናል።
ምና በቀበርኳት ኖሮ እንደ ሆዴ ብጥስ ይላል። እሷም እንዲሁ ምቅቅ ኧረ ተይ እላታለሁ። እኔ ደግሞ አንዳንዴም ባይተናነቃታል እንዲህ ሆድ ሲብስን ቁጭ ስንል ኧረ ተይ እላታለሁ። ያው ሆዴን ሆዴን ይዤ ነዋ እኔ።
ሰርጉማ ተደግሶ ተዘጋጅቷል እኮ፣ ሁሉ ነገር አልቆ 3 ቀን ሲቀረው እኮ ነው የጠፋችው ለሰርጉ።
ያው ከጽጌረዳ ጋር እንኳን እንደ ሚስትም ነበረ ማየትም ሳንጋባ ራሱ።
ሳትጋቡ?
አዎ፣ እና በጣም ነበረ ማፈቅራት። ግን በመጨረሻ አካባቢ ላይ የሆነ እንደ ታመመ ሰው act ምናምን ማድረግ ጀምራ ነበረ።
እንደ ታመመ ሰው ማለት?
ማለት በቃ እንደ ድሮ ደስተኛ አልነበረችም። ይደካክማታል። የምግብ መብላትም ፍላጎት ቀንሳ ነበረ። Appetite ቷ ተዘግታ ነበረ። ሁላ ብዙ ጊዜ ሆስፒታል እንሄድ ብያት ነበር። እስቲ ችግር ካለ ተመርመሪ ምናምን ብያት ነበር እና በጣም ጭራሽ አልፈቀደችልኝም ሆስፒታል።
እንዴ ተስካር አውጥተን እርማ አውጥተን ጨርሰናል። ግን የአሟሟቷ እንትን ሁልጊዜ ለእኔ ለጭንቅላቴ ጥያቄ ፈጥሮብኛል። የአሟሟቷን ነገር እንኳን ብትነግረኝ አንድ እርካታ ነው። አደራህን።
አዎ፣ እንደው ይችን ነገር እንዴት እንደሞተች፣ ማን እንደቀበራት፣ እነማንቻው እንደሆኑ አስረግጠህ ንገረን።
አሁን የምንገኘው ጽጌሬዳ በህይወት ትኖራለች ወይም ደግሞ በህይወት አለች ወደ ተባለችበት ቦታ ነው። ወደዚህ ቦታ ላይ የተጠቆምኩት እንግዲህ ጽጌሬዳ ትኖርበታለች የተባለችው ቦታ እስቲ እንሄዳለን። እንግዲህ ሸራ ቤትና ደሳሳ ቤቶች ናቸው ወደዚህ ያሉት። ጽጌሬዳ አለች የለችም፣ በህይወት አለች የለችም የሚለውን ነገር የምናጣራ ይሆናል። ተከተለኝ፣ አብራችሁን ቆዩ። እንግዲህ በር የለውም፣ እንግዲህ መጋረጃ ነገር ነው። እስቲ ካሜራማን ዝግጁ ነህ ለመግባት? እስቲ ሰላም፣ ምንድን ነው ልጅ ነው ያልሽው?
አዎ፣ ምንድን ነው ካሜራው? ይቅርታ እንዴ!
ቆይ ቆይ፣ ይቅርታ፣ ጽጌሬዳ አንቺ ነሽ? ጽጌሬዳ ነሽ?
አይደለሁም፣ አይደለሁም። ሂድ ማለት ማነክ? ምንድን ነህ? አለ ካሜራ ትቅረጸኝ። እኔ በእናትህ
እሺ፣ ካሜራውን እናጠፋዋለን፣ ችግር የለውም። ጽጌሬዳ ማለት አንቺ ነሽ? ይቅርታ፣ ጽጌሬዳ
አስገባ።
ሰላም ሰላም፣ ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። ተመልካቾቻችን ዛሬ እንግዲህ የምንገኘው በአንድ እናትና አባት መኖሪያ ቤት ውስጥ ነው። እንግዲህ እዚህ ቤት የመጣንበት ምክንያት እንግዲህ ለአንድ ጉዳይ ነው። እኔ ያው ጉዳዩን በደንብ detail ገብቼ አልነገርኳቸውም፣ ግን ከዛ በፊት እኔ የኔን ጉዳይ ከማስቀደሜ በፊት ከነሱ መረጃና ማስረጃ ማግኘት ስላለብኝ እናትና አባትን አንዳንድ ጥያቄ ለመጠየቅ ነው እዚህ ወደ እነሱ ቤት የመጣሁት። ሀዘን ላይ ናቸው። እንግዲህ ሀዘኑ ወደ 8 ወር ገደማ ሆኖታል። ቢሆንም ግን ያው ትንሽ ሀዘን ትልቅ ሀዘን የሚባል የለም። ሀዘን ሀዘን ነው። በቅድሚያ ግን ራሳቸውን ያስተዋውቁና ወደ ጉዳዩ ምንገባ ይሆናል። ከእናታችን እንጀምር። እናታችን እንዴት ነው? ሰላም ነው?
እግዚአብሔር ይመስገን ደህና ነን።
እስቲ ራስዎትን ቢያስተዋውቁ።
እሺ፣ ወይዘሮ ንጋቱ እባላለሁኝ።
እሺ፣ አባታችን እርሶም ቢያስተዋውቁ።
እሺ፣ አቶ ጀንበሩ አቅናው እባላለሁ።
እንግዲህ ሟች ልጆትን በተመለከተ ያው አንዳንድ ጥያቄ ለመጠየቅ ነው የመጣሁት። እንግዲህ ባልሳሳት ጽጌሬዳ እንግዲህ ከሞተች 8 ወር ሆኗታል። እንግዲህ ተመልካቾች ይህንን ነገር አያውቁትም። እንግዲህ እስቲ ስለ ጽጌሬዳ፣ ስለ አሟሟቷ፣ ስለ ሀዘኑ፣ ስላለው ነገር ሰፋ ባለ መንገድ ቢነግሩን።
እንግዲህ ጽጌረዳን ልንድር ሽር ጉድ እያለን ባለበት ሰዓት ነው እሷን ያጣ ነው።
ጠፋች፣ ተሰወረች። የት እንደደረሰችም አናቅም። በኋላ ሞተች የሚል መርዶ ነው የመጣልን። ያው እንግዲህ ልጅህን ልትድር ባሰብክበት ሰዓት ላይ የልጅ ሞት ማለት ምን ማለት እንደሆነ ሁሉም የሚያውቀው ነው። እኛም እንግዲህ በዛ አሰቃቂ ሁኔታ ውስጥ ነው ያለነው፣ ያለፍነውም ያለነውም። አሁንም ያው ሞቷን ነው እንግዲህ እኛም በእርግጥ ሞታ የቀበርናት ነገር የለም። ሞተች የተባለ ነገር ብቻ ነው የሰማነው። ሞቷን በመርዶ ነው የሰማነው። እንግዲህ እግዚአብሔር
አልቀበርንም ማለት ምንድን ነው ነገሩ?
የሰርጓ ሰሞን አካባቢ እኛ ልንድር ሽር ጉድ እያልን ጠፋች። የት እምጥ ትግባ ስምጥ የት እንደገባች ብቻ አናቅም። ከዛ ትንሽ ቆይቶ ሞተች የሚል ነገር ነው መርዶ ይመጣልን።
ማለት በግልጽ የተረጋገጠ ነገር ነበር። ከጠፋች በኋላ እሷ ለመፈለግ አልሞከራችሁም? ለፖሊስ አላመለከታችሁም? ነገሮች ዝም ብላችሁ ማለት ይሄ ሞተች የሚባለው ነገርስ ምንድን ነው? ተአማኒነት ያለው ነገር ነው?
እንግዲህ እኛ ለፖሊስም አመልክተናል በወቅቱ። ዘመድ አዝማድ አለ የተባለ ቦታ በየክፍለ ሀገሩም በየምኑም ፈለግን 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 አጣን። በዚህ መሀል ነው እንግዲህ ጓደኞቿ የሞቷን እንትን ነገር ይዘውልን የመጡትና መርዶን የተረዳ ነው። ሞተች ለማለት አይተን አስክሬን አይተን የቀበርነው ነገር የለም። ግን ሞተችን ያው በጸጋ ተቀብለን ሞቷን ተቀብለን እየኖርን ነው አሁን።
ስለዚህ ማለት ይሄ ነገር ትክክለኛ ነገር ነው ማለት ነው። ሞተች የሚባለው ነገር እንግዲህ ይሄ ነገር ከተፈጠረ 8 ወር ሆኖታል። በእርግጥም ያው በዚህ 8 ወር ውስጥ ልትመጣ የምችልበት አጋጣሚ ሊኖር እኔ አላቅም። አሁን እንደዚህ ሞታለች አልሞተችም ወደሚለው አይደለም፣ ግን እናንተ ምን ያህል እርግጠኛ ሆናችሁ ነው ማለት እንግዲህ እኔ ለመስማትም እንደቻልኩ ከሆነ ድንኳን ጥላችሁ ሀዘን እንደተቀመጣችሁ ማለት ብዙ ብዙ ነገር እንዳረጋችሁ።
አዎ፣ እስከ 6 ወሯ ድረስ ተስካሯንም አውጥተናል። ሞተይ ተብለን በጎረቤት በዘመድ ተረድተን ቁጭ ብለናል። እድር በልተናል። ተስካሯን አውጥተናል። እንግዲህ የሞት የሚደረገውን ነገር ሁሉ እያወጣን ያለ ነው። ሞተችን እንግዲህ ሞተች ካሉን ምን ያየነው ሞተች ያለን ብለን በጸጋን የተቀበልነው እግዚአብሔር እንግዲህ ነፍሷን ይማር እያልን እየኖርን ነው።
እስቲ ወደ አቶ ጀንበሩ ልምጣና እርሶ ጋም ያሉትን ነገሮች እስኪ ቢነግሩኝ። በጽጌሬዳን በተመለከተ እንግዲህ ከሞተች 8 ወር አልፏታል ነው የተባለው። እንግዲህ እኔ ከእናንተ ባላቅም ስለ ጉዳዩ እናንተ ናችሁ የምታውቁት ያለውን ነገር፣ ስለ ጉዳዩ ቢነግሩን።
አዎ እንግዲህ እኛው መቼም ልጃችንን ለወግ ማድረግ ነበር ያሰብናት። ወግ ማድረግ ታይልናለች፣ ወልዳ ትስምልናለች ብለን እያሰብናት እያለን ይኸው እንግዲህ ተሰወረች። ትንሽ ነበር ለሰርጓ የሚቀራት፣ ሰርግ ሊሰረግ ማለት ነው። እና ሁሉም ነገር ተዘጋጅቶ እያለ መካከል ላይ ተሰወረች። እንግዲህ እኛም አናቅም፣ ያው የት እንዳረፈች የትም እንደደረሰች ምንም አናቅም። እድርተኛ ነው ያረዳን። ያው እድርተኛ መቼም እንዴት አድርገህ ትቀበለዋለህ? እድር ሁሉ ተሰጥቶ ተቀብሮ ሁሉም ተስካሯ ተፈቶ ፍታት አድርገን ነው። እና መቼም ምን እናድርግ? እድር ከሞተች ተባለ፣ ተሰወረች፣ ሞተች ነው በቃ። እኛ አላየናትም፣ አልቀበርንም፣ ምንም አላልንም። ይኸው በሀዘን ተቆራምተን ያለን እልሃለሁ። ይኸውልህ
ማለት ተስፋ የለም እንግዲህ እንደዚህ ያው አልቀበርናትም ማለት ዞሮ ዞሮ ባዶ ሬሳ ሳጥን እንደተቀበረ
ታደርገዋለህ።
ተስፋ አታረጉም ወይ? ጽጌሬዳ ልትመጣ ትችላለች እንደዚህ አይነት ነገር። ምክንያቱም አስክሬን ሳይገነዝ፣ አስክሬን ሳይታይ፣ አስክሬን ሳይመጣ ሞታለች ተብሎ ለቅሶ ተቀምጣችሁ ተስካሯን አውጥታችሁ ምናልባት ልመጣ ትችላለች። መቼስ ወላጆች ናችሁ፣ ተስፋ የማድረግ ነገር አለ። እሱ ነገር የለም።
አይ እንግዲህ እኮ ወድህ የሚቆርጥልህ አንተ ቆመህ ስትቀብር ነው። እኛ እንዲሁ የተብሰለሰን ሆዳችን እንዴት ይቁረጥልን ወይ እንዴት አድርገን የቀበርከው ሆድህ ቁርጥ ይላል እኮ ያየኸው ነገር ነው። እንግዲህ ጅብ ይብላት አስከሬኑ ምን ወይ ደግሞ ውሃ ይብላት አላወቅንም።
እንዲሁ ተቆራምተን በሀዘን ተቆርምት ብለን ያለ ነው። ይገርምሃል። መቼም ፈጣሪ መቼም እንግዲህ የላይኛው ጌታ ቤቱን ያሳምርላት እያለን ያለ ነው። ይኸውልህ ከዚህ በላይ ምን አለ?
ስለዚህ ሞታለች የሚባለውን ነገር የሰማችሁት ተአማኝነት ባለው ነገር ነው ማለት ምን አይነት ጭብጥ ማስረጃ አለ ብዬ እኮ ነው።
እንግዲህ እኛ እድርተኛ ከማርዳት ውጪ ምን አለ? ዘመድ አዝማዱ ነው ያረዳን። ሙሾ ተወርዷል። የቁም ተስካር ሁሉ ወይ አላደርግንላት እንዲህ ተስካሯን እያወጣን ያለ ነው። ግን ለወርግ ማዕረግ እያሰብናት ልጃችንን ወልዳ ሳመችልን እያን ስንጓጓ ይህ ነገር ስትሰማ እንዴት አደርጋለህ አንተ መቼም ወሽመጥ ቁምጥ ነው የሚለው። የቀበርከው ነገር ተስፋ ትቆርጣለህ። ይሄ ነገር ነው እንደው አንጀታችንን ብጥስ ያለው በቃ ለወግ ማዕረግ እንግዲህ ሰርግ ሊሰረግ ጥቂት ሲቀረው ምንድነው መሰወር? ሞተች ሲመጣልህ አንተ እንዴት ታደርገዋለህ? አይበለው እኮ ነው አንተ። አይ አይ መልአኩ ግድ የለም እንግዲህ የጠበቅን ነው። ይኸውልህ ከዚህ በላይ ምን አለ ብለህ ነው እንግዲህ።
ግን እንግዲህ መጀመሪያ ጠፋች ተብሎ ነው፣ ከዛ በኋላ ነው እንግዲህ ሞተች የሚባለው ነገር ለእናንተ ያረዷችሁና ምንድን ነው የሰጠ ጽጌሬዳ የሰጠችው ፍንጭ ነበር? ከዛ ፊት ምንድን ነው የተማረረችበት፣ የተናደደችበት፣ የተበሳጨችበት ወይም ደግሞ እንደዚህ ልዩ ልዩ ምልክቶች የምንላቸው ነገሮች ነበሩ?
አረ ልጄ ምንም የለም፣ ምንም ያሳየችን ነገር የለም። እኛም ግራ የገባን እሱ ነው። ዋተትን ዋተትን ምንም ስናጣ ጎረቤቱ ምኑም ከኛ ጋር ብዙ ተጨነቀ። መጨረሻ ላይ ያው መርዶ መጣ። ሞታ ነው ሌላ ሀገር ሄዳ ሞታ ነው ብለው አረዱን። እንግዲህ በእውነት እንደተባለው ያልቀበርከው ነገር አይቆርጥም፣ አንጀት አይቆርጥም። እንግዲህ ሞታለች የሚለውን ነገር ነው ተቀብለን ወደ ሀዘን የሄድ ነው አድርገናል። ሞተች የሚለውን እንደ ወግ ማዕረጉ አድርገናል። ነገር ግን አሁን ያንተ ጥያቄ ደግሞ ሌላ ነገር እያጫረብኝ ነው ለእኔ ለራሴ። እውነት ሞታ ነው ወይ የሚለውን ነገር እየመጣ ነው ወደ አይምሮዬ።
በእርግጥ እናንተም ልክ የምትሆኑበት መንገድ ይኖራል። ምክንያቱም 8 ወር ቀልድ አይደለም። በዚህ 8 ወር ውስጥ ፖሊስ ጣቢያም አመልክታችኋል። ማድረግ ያለባችሁን ነገር በግላችሁም በፖሊስም በሁሉም ነገር ስትፈልጓን ነበር። እንግዲህ ካልተገኘች በዚህ 8 ወር ውስጥ ያው የእናንተን መንገድ ያስኬዳል። ግን እኔ ምናልባት እንደ እንትን የጠየኳችሁ ከዛ ፊት ከእናንተ ጋር የተጣላችበት ለመጥፋቷ ምክንያት ማለት በሰርጓ ሰሞን ምናልባት በሰርጉ ደስተኛ አልነበረችም።
አረ እንደው ምንም ምንም ነገር እሷ ይሄን ነገር አንስታ ማታውቅ ይገርምሃል። ምንም ነገር ስለዚህ ነገር ጉዳይ እንደው ምንም ነገር ሆድም አልባሳትም ምንም ነገር እንደው እኛ ፊቷም ለወጥም አላለብንም አንዲት ነገር ብቻ እንደው አጣች፣ ተሰወረች። ጅብ ይብላት የጅብ ጉድጓድ አልቀረን ስንፈልግ በየተራራው እየሄድን ውሃ ይብላት ውሃ የለ ተሰወረች። እንዲሁ በቃ ሙታለች ነው ያሉ። ምንም ነገር የለም፣ ማስረጃ የለም። ሞታለች በቃ እንግዲህ ይኸው ፈረንጅ ሀገር ትሄድ አትሄድ አናውቅም። ምናልባት እንደው እኔ የምጠረጥረው ይህን ህገ ወጥ ይልካሉ ሲሉ እሰማለሁ፣ ብር እየሰጡ እዛ ሄዳ እንደሆነ ብዬ ደግሞ አንድ ልቤ አስባለሁ። ምናልባት እንደው ምናልባት እንጂ እንደው እንዴት ሰው ልጅ እንዴት ተወሴ እባክህ አንጀቴ ተብሰልስሎ ነው ያለ አንተ። ብትሞት ወዴ ቆርጥልኝ ነበር ብቀብራት ምና በቀበርኳት ኖሮ እንደ ሆዴ ብጥስ ይላል። እሷም እንዲሁ ምቅቅ ኧረ ተይ እላታለሁ። እኔ ደግሞ አንዳንዴም ባይተናነቃታል እንዲህ ሆድ ሲብስን ቁጭ ስንል ኧረ ተይ እላታለሁ። ያው ሆዴን ሆዴን ይዤ ነዋ እኔ።
እንደው ስለ ሰርጉ ብናወራ ወይዘሮ ንጋቷ ስለ ሰርጉ ብናወራ።
የሰርጉን ነገር ማተወኝ በወግ ማዕረግ ልንድራት እንደ ሰውኛም ወግ ማዕረግ ልናይ ነበር ሀሳባችን። ሳይሆን ቀረ። ጉድ ሰራችን፣ ጉድ ሰራችን። ሰርጉ ሁሉ ተዘጋጅቶ ይኸው ለእንትኗ ሆነ፣ ለተስካሯ ሆነ። ልጄ የት እንዳረፈች እንኳን አላቅም። የት እንዳለች እንኳን አላቅም። ወይ ጉድ! የወደቀችበትን እንኳን ብናቅ ብንቀብራት እኮ አንድ ነገር ነው። አለች የለ የለች የለ።
ሆዴን አታብሺው አንቺ ተይ እባክሽን፣ አገረሸብሽ። እንግዲህ እኔንም ባምባ ትላንቅ ጎበዝ። አይ አይ መላኩ ያለህ ግድ የለም ተይ እባክሽን፣ እስቲ ተይ ልጄ ተይ ተይ።
ተይ ተይ ንጋቷ ተይ አታልቅሽ እባክሽ እናቴ ተይ።
ምናልባት ስለ ጽጌረዳ ልትነግሩኝ የምትችሉን ነገር ስለ ጸባዩም ሊሆን ይችላል፣ ስለ እሷ።
እኔ እስከማውቀው ምንም እንደው የተለየ ጸባይ የላትም። መልካም ልጅ ናት። እንግባባለን ብዬ ነው የማስበው። እንደ የወጣችበትን የከፋትን ነገር እንኳን ነግራኝ አታውቅም። ሌላውን ነገር ሁሉ እንነጋገር ነበር፣ እንወያይ ነበር። በደህናው ጊዜ እኮ እንደዚህ አልነበረችም። ምን ከፍቷት ከቤት እንዳበረራት አላውቅም።
ሙሽራው ግን አለ። ምንድን ነው የሆነው? ሙሽራው እንግዲህ እጮኛው ነበረች። ምን ያህል ጊዜ ቆይቷል የሚለውን ነገር ማወቅ አይጠበቅብኝም የእሱን ሀዘን ለመረዳት። በጊዜ ብዙ ዓመት በቆየ አይደለም፣ መዋደድ ነው ዋናው ነገር እና የእሱ ጉዳት እንዴት ነበር? እሱ ጋር የነበሩት ነገሮች እንዴት ነበር? አሁንስ ይመጣል ቤት ምንድን ነው?
እንዲሁ ያመጣ እንዲሁ አይዟችሁ ይለናል። ሆዲ በሰዋና ይሄዳል። እሱም እንዲሁ እሱም ተቆራምቷል፣ ባዘን አንጀቱ ቆስሏል። ምን ነው ባገባ በሰጠነው ኖሮ እኛ ማራዘምንበት እንጂ ተሱ ቢሆንማ እኮ ምን አለበት እሷ ማትሞት እሱንም አናጣው ነበር። ይሁን እሱም እንዲሁ ሀዘን ተቆራምቷል። እንደኛው ይመጣል፣ ይሄዳል፣ ይጠይቀናል፣ አይዟችሁ ይላል። እንዲህ ነው የእሱም ጉዳይ ይመጣጣል። እሱም አዝኗል አዝኗል። ሆዱ በጠሰን ያለው መቼም ብታይ
ማለት እንደዚህ ድግስ የተደገሰ ነገር ነበር። በእርግጠኝነት ቁጥሩን ማወቅ እንችላለን። ሰርጓ ምን ያክል ቀን ሲቀረው? 15 ቀን ነው? ሳምንት ነው? 3 ቀን 4 ቀን ነው የጠፋችው? ምን ያክል ቀን ሲቀረው ነበር?
ሰርጉማ ተደግሶ ተዘጋጅቷል እኮ ሁሉ ነገር አልቆ 3 ቀን ሲቀረው እኮ ነው የጠፋችው ለሰርጉ። ሁሉ ነገር ተዘጋጅቷል። ለለቅሷ ሆነ። ምን ልበልህ ልጄ፣ ሁሉም ነገር አውቆ ሙሽርነቷ ባፈር ሆነ። አይጣል ለጠላት አይስጠው። ይሄንን ሁሉ ነገር ተዘጋጅቶ አልቆ እልል ብለን ልንድራት ነበር ሀሳባችን፣ ሳይሆን ቀረ።
የእሱ ቤተሰቦችስ ምን አሉ?
ምን ይላሉ? ያው ጠፋችን በጣም አስከፍቷቸው ነበረ። እንዴት እንዲህ ታረገናለች እያሉ ሲመላለሱ ነበረ። እነሱም ሞተችን ሲሰሙ ነው ያረፉት።
እንግዲህ ሰርጉ 3 ቀን ሊቀረው ሲል ነው ጽጌረዳ የጠፋችውና ሞታለች የሚለውን ነገር እድርተኛው የአካባቢው ሰው ያረዷችሁ መች ነበር?
ያው እንግዲህ ጫጉላ ቤቱ ተዘጋጅቶላታል። ዳስ ሁሉ የተጣለ ጠላውም እንዲሁ ሁሉ ዝግጅት ሆነ። ኋላ በቃ
ሞተች ተብላ ያረዷችሁስ መች ነበር? እሷ እንግዲህ የጠፋችሁ ሰርጉ 3 ቀን ሲቀረው ነበር ያላችሁት።
የጠፋችው?
አዎ።
ተሰውራው።
ሞተች የሚባለውን ነገር የሰማችሁት መች ነበር?
አዎ 2 ወር ኋላ ነው ያረዱን።
ከጠፋች ከ2 ወር በኋላ ነው ያረዱን። 2 ወር ስንዋትት ስንፈልግ ስናፈላልግ
ስለዚህ በፖሊስም አስፈላጊውን ነገር አድርገናል ነው እያላችሁ ያላችሁት እናንተ።
ምንም ዘመድ አዝማድ አልቀረን፣ ፖሊስ አልቀረን፣ ጓደኞቹ አልቀሩን፣ ያለ እንደው ትሄድበታለች የተባለ ቦታ ሁሉ አልቀረንም። ሀገር አስሰን ደከመን ስንል በ2 ወሯ ሞታለች የሚል መርዶ መጣልን። እንግዲህ ልጄ ታውቃለህ፣ ሰው ልጅ ሞተብህ ሲባል የት ሞተች፣ ወዴት ሄደች፣ እንዴት ሆኖ የሚለው ነገር ለእኛ በጣም ከባድ ነበርና እንግዲህ ሞቷ የመጣው በ2 ወሯ ነው። በጠፋች በ2 ወሯ ሞተች የሚል ነገር መጣልን፣ መርዶ መጣልን። መርዶዋን ነው እንግዲህ የሰማ ነው።
ምናልባት ግን ላስቸግራችሁ እንግዲህ ወይዘሮ ንጋቷና አቶ ጀንበሩ ባስቸግራችሁ ሙሽራውን የማገኝበትን መንገድ ብታመቻቹልኝ፣ ምናልባት አሁን ሊሆን ይችላል። እኔ ቢቻል ማለት አሁን መደወል ካለባችሁም አሁን ደውላችሁለት ከተመቸውም እንዲመጣ፣ መቼስ እናንተ ትልቅ ሰው ናችሁ፣ እናንተንም ስለሚያከብር እሺ ማለቱም አይቀርምና እንደው የሚመጣበትን መንገድ ብታመቻቹልኝ፣ ምናልባት ከሱ ምሰማው የተለየ ነገር ሊኖር ይችላል። ምክንያቱም ሊያገባት ሲዘጋጅ ስለነበር ምናልባት የሆነ ፍንጭ ወይ የሆነ ነገር ወይ የሆነ የመጥፋቷ ምክንያት የሆነ ነገር ሊያውቅ ይችላል ብዬ ስለማስብ ነው።
ካላስቸገርኳችሁ ብትደውሉለትና አስቸኳይ ነገር እንደሆነና ወደዚህ እንዲመጣ ብታደርጉት።
ችግር የለውም። እሱ ይመጣል ቢጠራ አይጠፋም። ከዚህ ቤት እኮ ይመጣል፣ ይጠይቀናል። ብንደውልለት ይመጣል፣ ያናግርሃል። ችግር የለውም። መልካም ልጅ ነው ልጁ። እሱንም አጣ ነው።
ስለዚህ ችግር የለውም።
ችግር የለውም።
አሁን ደውሉለትና ምናልባት ሩቅ ቦታም ከሆነ ችግር የለውም፣ ግን ቢያንስ ቢደወልለት መልካም ነው።
እሺ፣ እንደውላለን።
ተመልካቾቻችን እንግዲህ በእናታችን ንጋቷና በአባታችን አቶ ጀንበሩ አማካኝነት እንግዲህ ወንድማችን መጥቷል። እንግዲህ ወንድማችን ያው አክብረህ ስለመጣ እናመሰግናለን። Positive አመለካከት ነው ያለ። ካሜራ ቀረጻ ብለን ወዲያው ነው እሺ ያልከን፣ አላካበድክም። ለዚህ ደግሞ በጣም እናመሰግናለን። አንዳንድ ነገሮችን ለመጠየቅ ነው። ከዛ ፊት ግን ይቅርታ ማለት በህይወት ከባድ ፈተና ከባድ ነገር ነው የገጠመ። ይህንን ነገር ለመርሳት ወይም ራስን ለማጽናናት በምሞክርበት ጊዜ ይህን ነገር መልሼ እኔ ለመቆስቆስ መሞከሬ ምናልባት አንተን ሊያሳዝን ይችላል። ለዚህ ይቅርታ ግን እንደ ስራ ስላስፈለገኝ ነው። ይህንን ነገር ደግሞ ማወቅ አለብኝ። ስለዚህ ወንድማችን ራስህን፣ ስምህን፣ ማንነትህን አስተዋውቀ ወደ ጉዳዩ እንግባ።
እሺ፣ ችግር የለውም። ስሜ መጀመሪያ በረከት ይባላል እና ከነሱ ጋርም እንኳን አውርታችኋል ብዬ አስባለሁ። ሌላው አሁን በስራ ሰዓትም ስለሆነ የደወልክልኝም አክብሬም ስለመጣሁ ችግር የለውም። ያው ለእነሱ ብዬ ነበር እና ለእነሱ ስል ነው የመጣሁኝ።
ምንድን ነው እስኪ ስለ ጽጌረዳ የሰማሁት ነገር አለ። ይሄ ነገር ከተፈጠረ 8 ወር አልፎታል። መጀመሪያ ሰርጓ 3 ቀን ሲቀረው ጠፋች ተብላ ከዛ ከ2 ወር በኋላ የእድሩ አባሎች ብዙ ሰዎች እንዳረዷቸው ዳስ ጥላችሁ ድንኳን ጥላችሁ ያው እንግዲህ ባትቀብሯትም ሀዘን እንዳወጣችሁ ተስካር እንደበላችሁ ብዙ ብዙ ነገር እንግዲህ ከእናትና ከአባቷ ጋር ለማውራት ያለውና ከጽጌረዳ ጋር ያለህ ነገር ምንድን ነው? ምንድን ነው ግንኙነታችሁ? ያለውን ነገር እስኪ ግልጽ አድርገህ ብትነግረን።
ያው ከጽጌረዳ ጋር እንኳን እንደ ሚስትም ነበረ ማያትም ሳንጋባ ራሱ።
ሳትጋቡ?
አዎ። እና በጣም ነበረ ማፈቅራት እና እሷም ያው ታፈቅረኝም ነበረ። ግን ምን በመሀል ላይ ምን እንደሆነች አላውቅም። ያው ከተተዋወቅን 3 አመት ሆኗል። ሰርግ 3 ቀን ሲሆን ነው የጠፋችው። እና የትም ብለን ፈልገንም በፖሊስም በዘመድ አዝማድም በሁሉም ጋር ፈልገን ያጣናት እና በስተመጨረሻም ያው እንደ በሞት እንደተለየች ሰምተናል፣ ተነግሮናል። እንደውም ምን አለ ራሳችን በራሳችን እጅ በቀበርናት ብለን ነበር። እና ያው እስካሁን ልቤ ጭራሽ አልቻልኩም።
አዎ፣ 8 ወር ብዙ ይመስላል፣ ግን የሚወዱትን ሰው ከማጣት አንጻር ቀላል ነው። እንኳን የሚወዱትን ብዙም የማትግባባው የማትቀራረበውም ሰው ሲያርፍ ስሜቱ ይከብዳል። እና ማለት የመጥፋቷ ምክንያት እንግዲህ ሰርግ 3 ቀን ሲቀረው ማለት already አዳራሽ አለ፣ ቬሎ አለ፣ ሁሉ ነገር አልቆ ማለት አላውቅም የእናንተ የሰርግ መጠን ምን አይነት እንደሆነ አላውቅም። ቢሆንም ግን በአግባቡ ለመደገስ እንደሞከራችሁ ለማወቅ ችያለሁ። እና ይሄ ሁሉ ነገር ነበር፣ ይሄ ሁሉ ነገር ተዘጋጅቶ ነበር እና 3 ቀን ሲቀረው መጥፋቷ ያስተዛዝባል፣ ያነጋግራል፣ ያጠራጥራል። ምንድን ነው የሆነ ነገር እንዳለ ግልጽ ነው። ያንን ነገር ምናልባት እናትና አባትን ጠይቅ ያለው ግን አንተ የምታውቀው ነገር ሊኖር ይችላል ብዬ ነው ያስጠራው። በባዶ ሜዳ አይደለም ያስጠራው። ገብቷል። ስለ እሷ ስለ ሀዘኑማ ያው እናትና አባትም ይነግሩኛል። እንግዲህ ካንተ የበለጠ የሚቀርባት ሰው አልነበረም በሰዓቱ። እንግዲህ ከእናትና አባቷ ቤትም በክብር በወግ በማዕረግ ልትወጣ እየተዘጋጀች የነበረች ሴት እንግዲህ ከአንተ ጋር ነበር የነበራት ሁሉ ነገር፣ relation ሁሉ ነገር። እና ምንድን ነው ምክንያት አለ፣ መንስኤ አለ? ምናልባት የምታውቀው ነገር ካለ ብትነግረን።
እኔ በመጥፋቷ ማውቀው ነገር የለም። ያው ባውቅ ቢያንስ እንኳን እከለክላት ነበር። እኔ በመጥፋቷ የሆነ ምክንያት ባውቅ ኖሮ መፍትሄ ፈጥር ነበረ። ያው በችግርም ጊዜ አብሬያት መሆንም ግዴታዬም ስለሆነ እና የልጆቼ እናትም ብዬ ስላሰብኳትም እንዴት ብዬ እንትን እላታለሁ፣ እንድትሄድ እንድትጠፋ ፈቅድላታለሁ። ግን በመጨረሻ አካባቢ ላይ የሆነ እንደ ታመመ ሰው act ምናምን ማድረግ ጀምራ ነበረ።
እንደ ታመመ ሰው ማለት?
ማለት በቃ እንደ ድሮ ደስተኛ አልነበረችም። ይደካክማታል። የምግብ መብላትም ፍላጎት ቀንሳ ነበረ። Appetite ቷ ተዘግታ ነበረ። ሁላ ብዙ ጊዜ ሆስፒታል እንሂድ ብያት ነበር። እስቲ ችግር ካለ ተመርመሪ ምናምን ብያት ነበር። እና በጣም ጭራሽ አልፈቀደችልኝም ሆስፒታል እንድወስዳት። እና ችግር የለውም የሴቶች ጉዳይ ነበር የምትለኝ እንደዚህ ስላት እና ጭራሽ በቃ።
ስለዚህ እሷ የመደካከሙ የምግብ የማስጠላቱ ስሜት እንትን ሲል የሴቶች ጉዳይ የወር አበባ ነው ነው የምትልህ?
አዎ እንደዛ ነበር የምትለኝ። እና ለምን እንዴት ይህን ያክል ጊዜ ይመላለስብሻል ብያት ነበረ። አይ በቃ ተው ችግር የለም አትቸገር አትጨነቅ ትለኝ ነበረ። እና ለምንድን ነው ሆስፒታል ቢያንስ እንኳን ሄደሽ ታይ ችግር የለውም ግድ የለሽም ብያት፣ በቃ እንደውም ችግር የለም ስመቸኝ ብቻዬን እሄዳለሁ ብላኝ ነበረ። እና ከእሷ ጋር ሆስፒታል እንድሄድ በታምር አልፈቀደችልኝም። በቃ እምቢ ብላኝ ነው እንትን ያለችው። እና ሁላ ከዛ በኋላ እንደዚህ ስለ ሆስፒታል ጉዳይ ሳዋራት የሆነ መነጫነጭ ጀምራ ነበረ። በጣም ትጨቃጨቀኝ ነበረ። እኔ ደግሞ በጣም ነበረ በጣም ስለሆነ ያፈቀርኳት እንዳናዳትም አልፈለኩም፣ እንዳስጨንቃትም አልፈለኩም ነበር። እና ጭራሽ እምቢ አለችኝ ሆስፒታል እንድወስዳት።
ስለዚህ ድንገት ነው ምንድን ነው የጠፋች? ድንገት?
አዎ ድንገት ነው የጠፋችው። የሆነ ጊዜ የሆነ እንትን ልንል ነበረ ወጥተን አብረን በቃ ቢያንስ እንኳን እንደዚህ ቤት ውስጥ እንደዚህ ካመማት ምናምን ውጭ ወጥተን አየር እንቀበል ብለን ተስማምተን ነበር። እና በዛ ቀን ነው የጠፋችው። እየጠበቅኳት ነው የጠፋችው። እኔም እንደ አጋጣሚ ከስራ እየተመለስኩኝ በቃ እዛ እንገናኝ የሆነ የምንገናኝበት ካፌ ነበር። እዛ እንገናኝ ስላት እሺ ብላ እየጠበቅኳት መሸብኝ። እዛ ብደውል ብደውል ስልኳ ዘጋ። እና ቤተሰቦቿ ጋር ስመጣ እንደዚህ እንደዚህ ተፈጥሯል። እና በዛ ምክንያት ጠፋች ልጅቷ። ከዛ በኋላ አይቻት አላውቅም።
ያስቀመጠችውም ደብዳቤ የለም ወይ ደግሞ የሆነ ነገር ፍንጭ ምንም የተወችው ነገር የለም?
አይ የለም። ያስቀመጠችውን ደብዳቤ የለም። ምንም የነገረችኝም እንደዚህም አለ እንደዚህ አይነት ነገርም አለ ብላኝ አታውቅም።
ያሳለፋችሁት ጊዜ እንዴት ነበር? ከጽጌሬዳ ማለት ጠንከር ያለ የፍቅር ግንኙነት ነበራችሁ? እንደው እሱን ነገር ብትነግረን።
በጣም ቅርብ የሆነ ግንኙነት ነበር። እና 3 አመት ሙሉ ያው ሳንለያይ አጠገብ ለአጠገብ ሆነን አንተም መገመት ትችላለህ። እና እንደዚህ ማድረጓ ራሱ ያው ይደብረኛል። እሱ ግን ከፍቅሯ አይበልጥም። እና በጣም
ማለት ይደብረኛል ማለት ሆን ብላ እንደጠፋች ነው የምታስበው። እንግዲህ በፖሊስም አፈላልጋችሁ ምናልባት አንዳንድ ሰው ሆን ብሎ የሚጠፋ ሰው አለ። አንዳንድ ሰው ደግሞ ጠፍቶ ምናልባት መጥፎ ነገር ገጥሞት ወይ ደግሞ በማይታወቁ ሰዎች ተገሎ ትቦ ውስጥ ሜዳ ላይ አስክሬኑ ሊገኝ ይችላል። ወይም ደግሞ ታግቶ አንዳንድ ሰው በገዛ ፈቃዱ ወዶ ፈቅዶ አይጠፋም። በተለይ አሁን አሁን ላይ ደግሞ ወደው ፈቅደው የሚጠፉት በጣም ጥቂት ናቸው። በጣም ጥቂት። አብዛኞቹ ጠፍቷል ተብሎ እነሱን ለማፈላለግ በሚሞከርበት ጊዜ ወይ አስክሬናቸው ወይም ደግሞ ሰውነታቸው ከፍተኛ ጉዳት ደርሶበት ነው። አሁን ላይ በተለይ ባለው ሀገራችን ላይ አለመረጋጋቱም እና ምናልባት ትፈርዳለህ እሷ ላይ አንተ ትወቅሳታለህ። ሰርግ ደግሳችኋል፣ አንተም ብቻህን ቀርተሃል። ትወቅሳታለህ እሷን?
ያው አዎ እወቅሳታለሁ። ለምን ከዚህ በፊትም አንድ ነገር ደብቃኝ አታውቅም። 3 አመት ሙሉ ምንም ነገር ያልደበቀችኝ የሆነ በመጨረሻ አካባቢ እንዳልኩ ቅድም እንዳልኩ የሆነ ጸባዩዋ ተቀይሯል። መነጫነጭ ጀምራ ነበር እንዳልኩ ያ ሁላ አመት አብረን ቆይተን እንዴት እንደደበቀችኝ የመጨረሻ ምንም የሆነ ነገር እንዳለ ተጠራጥሬያለሁ። እና የጀመረች ነገርም ሊኖር ይችላል እና አላቅም ብቻ እንዴት እንደዛ እንደምታደርግ።
ሞት አይወቀስም፣ ሞት አይወቀስም። እስከ ዛሬ ድረስ አንተም ከኛ ጋር ደክመህ ተንከራተህ አዝነህ ይሁን እንግዲህ እሷ እንግዲህ ያሰበችውን እግዚአብሔር ነው የሚያውቀው። አዎ ነፍሷን ይማር ብቻ እንበል። አይዞ አለ አንተም እንግዲህ እግዚአብሔር ውሃ አጣጭህን ይስጥህ። መልካም ልጅ ነክ፣ ሙት አይወቀስም። ምን ይደረግ ብለህ ነው? ሁላችንንም ነው ያጎደለችን፣ አንተም ብቻም አይደለም። እንግዲህ ታውቃለህ የውስጡን። በርታ በል። አይ ምን ይደረጋል እንግዲህ።
ምናልባት የምትጨምሩልኝ ነገር ካለ አንተም ሊሆን ይችላል። በረከት ነው አይደል ያልከኝ ስምን? በረከት አንተም ሊሆን ይችላል፣ እናትና አባትም ምናልባት የምትጨምሩት ነገር ካለ ጽጌሬዳን በተመለከተ።
ምን እንጨምራለን? አንዴ ከፊታ የፈሰሰ ውሃ ምን አይታፈስም። የለችም እሷ እንግዲህ ብትኖር እንወቃቀስ ነበረ። ያለ ሰው ነው እኮ የሚወቃቀሰው። አሁን እሱም ለወቀሳ የሚያመች ነገር አይደለም። የሞተ ምን ይወቅሱታል ብለህ ነው ልጄ።
ወደዚህ ቤት የመጣሁበት ምክንያት ውድ ተመልካቾች እንደነገርኳችሁ ጽጌሬዳን በተመለከተ አንድ ሰው ስለ ጽጌሬዳ ፍንጭ ስለሰጠኝ ነው። ያው ለእናትና አባት ይህን ነገር እስካሁን አልተናገርኩም ነበር። ምክንያቱም ስለ ጉዳዩ ሳልናገር ነገሩን ልስማ፣ ስለ ጽጌሬዳ ማወቅ ያለብኝን ነገር ልወቅ ብዬ ነበር። ወላጆች መጨረሻውን ነገሩን ሳውቆ ነው የምነግራችሁ። እስከዛ ግን በትዕግስት እንድትጠብቁኝ ነው።
ምንድን ነው? ቆይ ምንድን ነው ያለው?
ምንድን ነው አልገባኝም።
እንዴት ነው እሱ?
ሞት አይነሳ እንዴት ምንድን ነው የሚደረገው?
እኔ አሁን ጽጌሬዳ በህይወት አለች የለችም ወደሚለው ነገር ልመጣ አይደለም። ግን ያው አንድ ሰው ስለ ጽጌሬዳ የጠፋች ሰሞን አካባቢ የነበሩት ነገሮች አንዳንድ ማስረጃዎችን ማለት በተንቀሳቃሽ ምስል ማለትም በቪዲዮና በፎቶ የላከልኝ ምስል ነበርና
ምንድን ነው እሱ?
እንደ አጋጣሚ ሆኖ እንግዲህ ይህ ልጅ ያቃት ስለነበር ማለት እኔ አላቅም፣ ነገሮች እንዴት እንደተገጣጠሙ አላቅም። ነገር ግን ጠፍታ የነበረችበት ቦታ አካባቢ ላይ ያስተዋለው ነገር ፍጹም ያልጠበቀው ነገር ነበርና ያንን ተንቀሳቃሽ ምስል
ጅብ በልቷት ይሆን?
እንደዛ አይደለም አቶ ጀንበሩ። አሁን አንድ መሄድበት ቦታ አለ፣ በፍጥነት መሄድ አለብኝ። እዛ ቦታ ከሄድኩ በኋላ ግን ያው የተፈጠረውን ነገር ምንድን ነው የሚለውን ነገር ነግራቸዋለሁ። አሁን ግን ማወቅ ያለብኝ እየጠበቀኝ ያለኝ ሰው ስላለ ወደዛው ልሂድ።
የእኛን ልብ አንጠልጥለህ ወዴት ነው የምትሄደውስ? እኛስ እንዴት ነው አሁን የምንቆየውስ፣ የምንውለውስ፣ የምናድረውስ? አሟሟታን ነው የምትነግረን ወይስ ምንድን ነው የምትነግረንን ነገር ልጄ አሁን ብትነግረን? ይሄ እኮ የእናት ሆድ ነው፣ የአባትና የእናት የወላጃ ሆድ ነው። እሱም ቢሆን የተንከራተተው ቀላል ነገር አይደለም እኮ።
ምንም ቢሆን ጽጌሬዳ በህይወት መኖርና አለመኖሯ አይደለም። እናንተ ግን ጽጌሬዳ በመኪናም አደጋ ይሁን በጅብም በልቷት ሞታለች ቢባል እንኳን ስለተፈጠረው እያንዳንዱ ነገር የማወቅ ግዴታ አለባችሁ።
አዎ አለብን።
የማወቅም መብት አላችሁ ልጃችሁ ስለሆነች። ስለዚህ ነገር 4 ሰዓት ብቻ ስጡኝ። ቢቻል አንተም ባትሄድ ምናልባት አዳዲስ ነገሮችም ካገኘው አንድ ማገኘው ሰው አለ ያልኩ የመጨረሻውን ነገር የሚነግረኝ ሰው ነው።
ልጄ በሰቀቀን አትግደለን። ሞተች ብሎ እንኳን ልቤ አላረፈም። እንደገና አሁን ሌላ መቆስቆሻ ነገር አልፈልግም።
ምናልባት ካሁን በኋላ በእርግጠኝነት ጥሩ ነገር ሊነግረኝም ይችላል። እኔ አላውቅም። ለማንኛውም ላስቸግራችሁና እስከ 4 ሰዓትም ላልቆይ እችላለሁ። ይህንንም አውቄ ነው የነገርኳችሁ። ከዚህ በላይ ከበደኝ እኔ መናገር ስለሱ አንዳንድ ነገሮችን ስለሰማው ነው። አሁን ልጁን በቀጥታ ሄጄ ላግኘውና ከዛ እንግዲህ መናገር ያለብኝን ለእናንተ እናገራለሁ። ግን እባካችሁ እባካችሁ ላስቸግራችሁ። አይ በረከት ቃል ግባልኝ፣ ችግር የለውም። እንግዲህ ቸር ወሬ ያሰማን፣ ቸር ነገር ይግጠመን ብለን ነው።
አደራህን ልጄ አደራህን፣ በዛው ቀርተ ሌላ ሰቀቀን ውስጥ እንዳከተን። እንዴ ተስካር አውጥተን እርማ አውጥተን ጨርሰናል። ግን የአሟሟቷ እንትን ሁልጊዜ ለእኔ ለጭንቅላቴ ጥያቄ ፈጥሮብኛል። የአሟሟቷን ነገር እንኳን ብትነግረኝ አንድ እርካታ ነው። አደራህን።
አዎ እንደው ይችን ነገር እንዴት እንደሞተች ማን እንደቀበራት እነማንቻው እንደሆኑ አስረግጠህ ንገረን። ግድ የለም አንቺም አንዴ አፈሩን ነቅላ መጣ ፈንቅላት መጣ እንዴት እንደሞተች።
ስለዚህ እናንተ እንደሞተች ነው እያሰባችሁ ያላችሁት አሁንም።
ሞተች ብለው እንዴ ከዚህ በላይ እንዴት እንሆን ልጄ?
ከዚህ በላይ መቼም
ብትኖር በህይወት እሷ አስመታ
መቼም ከዚህ በላይ እንዴት እናድርግ ብለህ ነው። እኛ እኮ የቆጨን እንዴት እንደሞተች እነማን እንደቀበሯት የት እንደሆነ ያረፈችበትን ቦታ ቀብሩን እንየው አይመስልሽም? ቀብሩን ታሳየን ያሳዩን፣ ሆዳችን ይቆርጣል።
ቢሆን እንሄዳለን፣ የትም ሄደን
ይችን ነገር አስረግጠህ ሄደን ቀብሩን እንየው፣ ሆዳችን ይቆርጣል። ቀብሩን አሳየን፣ መቃብሩን ብቻ።
ውድ ተመልካቾቻችን እንግዲህ አሁን የምንገኘው ጽጌሬዳ በህይወት ትኖራለች ወይም ደግሞ በህይወት አለች ወደ ተባለችበት ቦታ ነው። እንደነገርኳችሁ ነው እንግዲህ መጀመሪያ ያው እኔ ተስፋ መስጠትም አልፈለግኩም። እንግዲህ አንድ ወንድ እንግዲህ ማንነቱ እንዲጠቀስ ያልፈለገ ሰው እንግዲህ ስለ ጽጌሬዳ ያለውን ነገር ልኮልን ነበር። እንግዲህ እኔ ከቤተሰቦቿ ጋርም ለማውራት ችያለሁ። እንደሞተች ተስካር እንዳወጡ ብዙ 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 ነገር እንግዲህ ሰምተናል። እንግዲህ 4 ሰዓት ብቻ ጊዜ ስጡኝ ነው ያልኳቸው። ወደዚህ ቦታ ነው የተጠቆምኩት። እንግዲህ ጽጌሬዳ ትኖርበታለች የተባለችው ቦታ እስቲ እንሄዳለን። እንግዲህ ሸራ ቤትና ደሳሳ ቤቶች ናቸው ወደዚህ ያሉት። ጽጌሬዳ አለች የለችም፣ በህይወት አለች የለችም የሚለውን ነገር የምናጣራ ይሆናል። ተከተለኝ፣ አብራችሁን ቆዩ። እንግዲህ በር የለውም። እንግዲህ መጋረጃ ነገር ነው። እስቲ ካሜራማን ዝግጁ ነህ ለመግባት? እስቲ ሰላም ነው? ይቅርታ፣
ምንድን ነህ? ማነህ?
ይቅርታ፣ ሰላም ነው? ምንድን ነው? ልጅ ነው ያልሽው?
አዎ፣ ምንድን ነው?
አይ ልጅ ነው ያልሽው? ቀመሽው?
አዎ፣ አንተ ማነህ ሲጀመር? ምንድን ነህ?
ይቅርታ፣ ቆይ፣ አይ አይደለም።
ምንድን ነው ካሜራው? ይቅርታ እንዴ!
ቆይ ቆይ፣ ይቅርታ። ጽጌሬዳ አንቺ ነሽ? ጽጌሬዳ ነሽ?
አይደለሁም፣ አይደለሁም። ሂድ ማለት ማነህ? ምንድን ነህ? አለ ካሜራ አትቅረጸኝ። እኔ በእናትህ
እሺ፣ ካሜራውን እናጠፋዋለን፣ ችግር የለውም። ጽጌሬዳ ማለት አንቺ ነሽ? ይቅርታ፣ ጽጌሬዳ እባክሽን ተረጋጊ፣ ተረጋጊ።
አስገባ።
እንደምታስቢው አይደለም። እኛ ለጥሩ ነገር የመጣ ጽጌሬዳ ማለት አንቺ ነሽ?
እሺ፣ ፊቴን አታንሳኝ።
እሺ፣ ይኸው ችግር የለውም። ጽጌሬዳ ማለት አንቺ ነሽ? ጽጌሬዳ ጀንበሩ?
አይ አይ፣ ጽጌሬዳ ጀንበሩ አይደለሁም። ይቅርታ አድርግልኝ ወንድሜ። ደግሞ አትቅረጸኝ። ምንድን ነው?
እርግጠኛ ነሽ? ጽጌሬዳ ጀንበሩ
አይደለሁኝም። አትቅረጹኝ እባካችሁ።
ፎቶ አለሽ እኮ ማንነትሽን የሚገልጽ።
እባካችሁ በእናታችሁ ውጡልኝ።
ካሜራውን cut እናደርገዋለን፣ ችግር የለውም። ካሜራውን
ዞር አድርግልኝ ልጁ
እኮ ጽጌሬዳ ጀንበሩ
አይደለሁም አልኩህ እኮ። የምን ጽጌሬዳ ጀንበሩ ነው?
እባክሽን እውነቱን ንገሪኝ፣ እባክሽን፣ እባክሽን።
ምኑን ነው እውነቱን?
ይኸው ልንገርሽ፣ እኔ ለአንድ ጉዳይ ነው የመጣሁት። ይኸው ልንገርሽ፣ ቤተሰቦችሽ ሀዘን ተቀምጠው ተስካርሽን በልተው ከፍተኛ ሀዘን ውስጥ ናቸው። እኔ ደግሞ ልንገርሽ፣ አንድ ሰው ነው የጠቆመኝ፣ አለቀ። አባትሽ ጀንበሩ አይደሉ? እውነቱን ንገሪኝ፣ እውነቱን ንገሪኝ።
እኔ አዲስ አበባ ልጅ አይደለሁም ሲጀመር።
ስለዚህ እንደዛ ካልሆነ አንድ የፊትሽ ታይቷል፣ ቤተሰቦችሽ ጋር ነው address ሽን፣ ሁሉንም ነገር አውቀዋለሁ። አሁን ሳሌን ነው የምደውላቸው። ስለዚህ እውነቱን ንገሪኝ። የአቶ ጀንበሩ ልጅ ካልሆንሽ አሁን ልደውላቸው፣ በ video call ልደውላቸው live ቀጥታ። እውነቱን ንገሪኝ፣ እውነቱን ንገሪኝ፣ እውነቱን እኮ።
እኔ በጣም ብዙ ነገር አለ
እሺ ተይው፣ ልንረዳሽ ነው። ከተቸገርሽም ልንረዳሽ ነው የመጣ ነው። ተቸግረሽም ከሆነ አንቺን የምንረዳበትን መንገድ ልናመቻችን የመጣ ነው። እባክሽን የኔ እህት እንደዚህ አትይ። እሺ ይኸው ካሜራውን ቢያንስ እሺ እንነጋገር። ቆይ ቆይ እባክሽን፣ ምንድን ነው የማየው? ልጁ ያንቺ ነው የማየው? እውነት ነው ልጁ ያንቺ ነው?
አዎ የኔ ልጅ ነው። እባካችሁ ውጡልኝ፣ እባካችሁ።
እስቲ ከታርገውና ቁጭ ብለን እናወራ።
ውድ ተመልካቾቻችን ጽጌሬዳን አረጋግተናታል። ስለ ጉዳዩ እኛ ሲጀመር ለመጥፎ ነገር እንዳልመጣን መቅረጻችንም ለጥሩ ነገር እንጂ አላግባብ ልንጠቀምበት አይደለም። ግን ተመልካቾች ከጽጌሬዳ ያየሁትን ነገር ለማመን እየተቸገርኩ ነው። እባክሽን ጽጌሬዳ፣ እባክሽን ስለ ጉዳዩ ንገሪኝ።
ያው እኮ ነገርኩህ። በቃ ምን እንድነግርህ ነው የምትፈልገው? ልጁ የኔ ነው እንዳልኩህ። በአንድ ወቅት እንግዲህ በቃ ጥሩ ነገር የነበረኝ ሰው ነበርኩ። አንድ ጊዜ በሰራሁት ስህተት ነው እንደዚህ ዋጋ እየከፈልኩ ያለሁት። የሚነገርም ነገር አይደለም። ራሴን ደብቄም ለመኖር የፈለግኩት ለዚህ ነው። ማለት ምን ብዬ እንዴት ብዬ እንደምነግርህ ራሱ ማስታወስ ራሱ አትፈልግም አንዳንድ ታሪኮችን እና በጣም የሚያስጠላ ጊዜያትን ያሳለፍኩት። እኔም ያው ቤተሰቦቼ የሚያስጠላ ጊዜያቶችን እንዲያሳልፉ አድርጌያለሁ። እጮኛዬም እንደዛው።
ምንድን ነው ማለት ነገሩን እስኪ በግልጽ ብትነግሪ። አሁን ልጅ ታቅፈሻል፣ እጮኛ ነበረሽ፣ ልታገቢ 3 ቀን ሲቀርሽ ጠፋሽ። ምንድን ነው ውስብስብ ነገር? የማን ልጅ ነው? ምን ተፈጥሮ ነው የጠፋሽው? ለምንድን ነው የጠፋሽው? ጉዳዩን በግልጽ ብትነግሪ።
በጣም እያስጨነከኝ ነው፣ ግን የሚነገር ነገር እኮ አይደለም። ያው ፊትሽ ካሜራ ላይ ገብቷል ስላልከኝ ነው አሁን ራሱ እንደዚህ እያወራሁ ያለሁት። በቃ በጥሩ ቤተሰብ ያደግኩ ሰው ነኝ። እናትና አባቶቼ የተከበሩ ናቸው። እኔም የተማርኩኝ ዲግሪ ያለኝ ልጅ ነኝ። ሰራ የነበረ ልጅ ነኝ እና አንድ ጊዜ በተፈጠረ ስህተት ነው ሁሉ ነገር ገደል የገባው። ቤተሰቦቼ ወግ ማዕረግ እንዳይላቸው ይፈልጉ ነበረ። እነሱን አሳያለሁ ብዬ አንድ ጊዜ በተፈጠረ ስህተት ያው እንደዚህ ሆንኩኝ።
ልጅ መውለድሽን ስህተት ነው ብለሽ ታስቢያለሽ ወይስ ሌላ ነገር አለ? ልጁ የማን ነው?
እሱ ሌላ ታሪክ ነው። አሁን በቃ ስለ ቤተሰቤ ልንገርክ። ያው በቃ ቤተሰቦቼ ሊድሩኝ አስበው ነበር፣ ግን እኔ ያው ጓደኛ እጮኛም አለኝ፣ ቤተሰብ የሚያውቀው በጣም ጥሩ ሰው፣ ጥሩ የሆነ ልጅ፣ በጓደኝነት 3 አመት የቆየን፣ ግን ደግሞ አንድ ሰፈር አካባቢ እኛው የምንኖርበት አካባቢ የባጃጅ ሹፌር ማለት ማቀው አለ የሚያደርሰኝ ከስራ ስመለስ ወደ ቤት ምናምን። እና አንድ ጊዜ ያው እንግዲህ ከሱ ጋር ተሳስተን በቃ ስንገባበዝ እንደዚህም አላሰብንም ነበር፣ ተሳሳትን። የዛን ጊዜ የተፈጠረ ልጅ ነው እንግዲህ የዛን ጊዜ የተፈጠረ ስህተት ነው ይሄንን ሁሉ ዋጋ የሚያስከፍለኝ እየከፈልኩም ያለሁት እንጂ እንደዚህ ያው መኖር የሚገባኝ ልጅ አልነበርኩኝ። አንዳንድ ጊዜ በቃ በወሰንኳቸው ውሳኔዎች ሁሉ በቃ በጣም ነው ማዝነው፣ በራሴ ማዝናለሁ። ወጣት ነኝ። መስራት በሚገባኝ ሰዓት ጥሩ ትዳር ይዤ በመኖር በሚገባኝ ሰዓት እንደዚህ ሆኜ በመቅረቴ በጣም አዝናለሁ። ቤተሰቦቼ እንደ ሞትኩ ነው የሚያውቁት። ያው ከሱ ጋር ስህተት ከተፈጠረ በኋላ ያው እንዳረገዝኩ ራሱ ያወቅኩትኝ ዘግይቼ ነው። እንደዚህ እንትን አልመሰለኝም፣ ያረገዝኩ ምናምን አልመሰለኝም። ያው እጮኛም አለኝ ብያለሁ እና
ከባጃጅ ሹፌሩ ጋር
አዎ የተረገዘው ከዛ ነው። ግን እጮኛም አለኝ። ያ ስህተት ነበረ። ያው እንተዋወቅ እንግባባ ነበረ። ያው ያደርሰኛል፣ ጥሩ አግባብ ነበረን። ከስራ ወደ ቤት የባጃጅ መንገድ አለው እና ያደርሰኝ ነበረ። በቃ በዛ ነው አንዴ ሻይ ቡና እንበል ወተን በዛ የተፈጠረ ስህተት ነው ይሄ ሁሉ ያመጣውና በቃ እጮኛዬ ማርገዜን ካወቅኩ በኋላ እጮኛዬን ደግሞ በጣም ወደው ስለነበረ እንዲያቅም አልፈለኩም። በጣም በጣም ጥሩ ሰው ነው እሱ። ቤተሰብ በጣም ነው የሚወደው፣ ቤተሰብን የሚጠይቅ ነው። ቤተሰብ ከሱ ጋር ነው ህይወት እንዲኖረኝ የሚፈልገው። እና ያው አርፍጄ ስላወቅኩኝ፣ ያው ማርገዜን አርፍጄ ስላወቅኩኝ ያው እንትን ማለት አለ ራሴ ላይ መወሰን ከበደኝና ያው በቃ ይሄ ሆነ። ያው አርግዤ እንግዲህ 7 ወር ሲቀረኝ 7 ወር ምናምን ድረስ በጣም እየሸፈንኩ በልብስ በምናምን ነበር። ያው ብዙም አያስታውቅም ነበረ ሰውነቴ ላይ እርግዝናውና ቤተሰቤንም እጮኛዬንም ያው አታልዬ ልጁን ለመውለድ 2 ወር ሲቀረኝ ለሰርጉ ደግሞ 3 ቀን ሲቀረኝ ነው የጠፋሁትኝና በቃ ያው።
ስለዚህ በዛ ሰዓት ሆድሽም እየገፋ መጣ።
አዎ፣ እንዴት ብዬ ነው ይሄንን እውነት? በቃ ቤተሰቦቼ በጣም የሚያስፈሩ ናቸው። ማለት ይሄ የድሮ እንትን ናቸው። ይሄ ወግ ማዕረግ አይታ አስተምረን አስመርቀን በክብር ድረን የሚሉ ናቸው። የቤተሰቦቼ እንደዛ መሆን አለ፣ የእጮኛዬ ጥሩ መሆን አለ እና ከበደኝ፣ በጣም ከበደኝ እና ያው መጥፋት እንዳለብኝ ነው የወሰንኩት። ቀጥታ አንድ ጓደኛ አለችኝና እሷን ያማከርኳት፣ በቃ እኔ ሀገር ለውጬ ለመኖር ነው የምፈልገው እዚህ እንደዚህ እንደዚህ ብዬ፣ ያው አብራኝ ስለነበረች ሁሉንም ነገር ታውቃለች። ከዛ በኋላ ነው እንግዲህ ሞታለች ብለሽ ተናገሪ ብዬ እንትን ያልኩት። እንደምታየኝ እንደዚህ አይነት ጉስቁል ያለ ህይወት የምኖረው ከዛ ጊዜ በኋላ ነው። ቤተሰብ እንደሞተ ነው እንደሞቱ ነው እንደሞትኩ ነው የሚያውቁትና።
ይህንን ነገር ይህንን ሴራ ያቀነባበርሽው አንቺ ነሽ። ሞቷል የሚባለው ነገር በሚያሳምን መልኩ የእድርተኞች ይህንን ነገር እስኪያረዷቸው አንቺ ነሽ እዚህ ነገር ላይ እጅሽ አለ።
አዎ፣ በቃ ለጓደኛዬ ነገርኳትኝ ሁሉንም ነገር። እሷ ብቻ አይደለችም ደግሞ ሌሎችም አሉ። ለሌሎችም ነገረች። ሄዳ ያው ቤተሰብም ተስፋ አልቆረጠም። መጀመሪያ መሞቴን አልተቀበሉም ነበረ፣ ግን ፈልገዋል አስፈልገዋል ፖሊስ ጣቢያ ምናምን። ያው እንግዲህ እሷ ትነግረኛለች ብዙ ነገር ቀብሩ ላይም ምናምን ስለነበረ፣ ቀብሩ ላይ ሳይሆን መርዶ ላይም ስለነበረች ያው ብዙ ነገር ታውቃለች እሷ ናት የምትነግረኝና ይሄ እኮ ያለፈ የ9 ወር ታሪክ እኮ ነው፣ የ8 የ9 ወር ይሆነዋል እንደዚህ ከሆነ ራሱና በቃ ይሄን ውሳኔ ወሰንኩት ተገድጄ ነው፣ ፈልጌ አይደለም።
እኔ ያው አንድ ሰው ነው ገና ከመጀመሪያ ያለሽበትንም ቦታ ያለውን ሁሉን ነገር ያውቅ ነበር እና
ማን?
ያው ይቅርታ፣ እኔ ማንነቱንም መናገርም ሆነ ማሳወቅ አልፈልግም።
አይ፣ ይሄን ነገር ከጓደኛዬ ከገነት ውጪ ማንም የሚያውቅ የለም።
መስሎሽ ነው። ምናልባት ጊዜው ሲደርስ ታየዋለሽ ያንን ሰው።
እንደዛ ቢሆንማ ካንተ ቀድሞ እኮ ቤተሰቦቼ ይመጡ ነበረ ያለሁበትን ፈልገው። በተለይ እናቴ በእኔ አትጨክንም።
ጓደኛዬ ማን ያልሽው? ገነት?
አዎ።
ገነት ነች ጓደኛሽ?
አዎ፣ እሷ ናት ሁሉንም ነገር እንድታደርግልኝ እንትን ያልኳትኝ። አዎ።
ችግር የለውም ግን ጊዜው ሲደርስ ሁሉንም ነገር የምነግርሽ ይሆናል። ውድ ተመልካቾቻችን አሁን የምንገኘው እንግዲህ ወደ አቃቂ ቃሊቲ አካባቢ ነው። ማለት አቃቂ ቃሊቲ
መናገርህ ለምንድን ነው ያስፈለገው? በቃ ማለት ነገርኩህ ላንተ። አሁን ይሄ ምንም እንዲፈጠር እኮ አይደለም እየነገርኩህ ያለው።
ይኸውልሽ ልንገርሽ፣ ጽጌሬዳ ጽጌሬዳ ከአሁን በኋላ የተፈጠረው ነገር አንዴ ተፈጥሯል። ባልሽንም ክደሸዋል፣ ግን ከቤተሰቦችሽ ጋር መገናኘት አለብሽ።
አይ፣ እኔ እሱን ድጋሚ ሄጄ ልጅ እንዳላቸው እንዲያስቡ ማድረግ አልፈልግም። እንደዚህም የሚቀበሉኝ አይደሉም። በቃ መሞቴን አምነው ተቀብለዋል። እሱን ነው የምፈልገው። እኔ ከቤተሰብ ጋርም መገናኘትም አልፈልግም። ስለ ጠላዋቸው ሳይሆን ስለ ክብራቸውም ስል ነው። በስነ ስርዓት ነው ያሳደጉኝ፣ በስነ ስርዓት ነው ያስተማሩኝ፣ በስነ ስርዓት ነው ያስመረቁኝ። በስነ ስርዓት ደግሞ ሊድሩኝ ሲሉ ይሄ ነገር ተፈጠረ እና እኔ በፍጹም የቤተሰቦቼን አይን ማየት አልችልም። የእጮኛዬን አይን ማየት አልችልም። ምንም አልችልም። እኔ ራሴን ያረከስኩ ሴት ነኝ። በቃ በአንድ ስህተትም ቢሆን ራሴን ያረከስኩ ሴት ነኝ። ማንንም ማግኘት አልፈልግም። እነሱም ባሉበት ሰላም ይሁኑ። ማለት ያው ገኒም እየሄደች ስለምጠይቃቸው አንዳንድ ጊዜ ከእሷ እሰማለሁ፣ ሁሉንም ነገር ትነግረኛለች እንጂ እኔ እነሱን አይናቸውን ማየት አልችልም።
ምናልባት ወደ ቤተሰቦች ቤት ሽማግሌ ይዘን ብንሄድስ?
አይ በፍጹም እኔ ምንም አይነት ነገር አልፈልግም ከቤተሰቦቼ ጋር ካሁን በኋላ። በቃ ከቻልኩኝ ልጄን እያሳደግኩኝ መስራት ነው። ምንም ነገር ስራን ሳልንቅ መስራት ነው የምፈልገው እንጂ ምንም ቤተሰቤንም እኔንም አልፈልግም። እነሱ በጣም ክብራቸውን የሚወዱ ቤተሰብ ነው ያለኝ፣ ማለት በቃ የተከበሩ ቤተሰብ ነው ያለኝ። እንደዚህ ሊቀበሉኝ አይችሉም፣ ይቅርም ሊሉኝ አይችሉም። አልቅሰው ቀብረውኛል፣ እርማቸውን አውጥተዋል።
እኔ ግን በቻልኩት አቅም አንቺን ላግዝሽ ልረዳሽ እፈልጋለሁ። ምረዳሽ ደግሞ አንቺን ከቤተሰብሽ ጋር በማገናኘት ነው። አዝናለሁ።
አይ እኔን መርዳት ከፈለግ ስራ የምሰራበትን ትንሽዬ ብር ስጠኝና ጉሊትም ቢሆን እሰራለሁ እንጂ አልፈልግም።
ስራ የምትሰሪበትን መንገድ ይመቻቻል። ግን ከቤተሰቦችሽ ጋር አሁንም እኮ ልንገርሽ የሆነ እድል እንዲመቻችልሽ እኮ ነው። ይኸው አንቺ ከልጅሽ ጋር ትኖሪያለሽ፣ ከልጅሽ ጋር ትኖሪያለሽ። ግን እጮኛሽንም ሆነ ቤተሰቦችሽን ሽምግልና ልከን ማድረግ ያለብንን እናርግ። አንቺ የምትደገፊበትን መንገድ ከዚህ ቤትም ወጥተሽ የተሻለ ቦታ የምትኖሪበትን መንገድ እናመቻቻለን።
አይሰማም። አባቴ ይገለኛል። አባቴ እንደዚህ እንደምታስበው አይደለም። ሲጀመር ይቅር እንኳን ካለኝ ነው ምልክ። እሱንም እንደዚህ እንዲህ ዲቃላ ይዤ እንዲሄድበት አይፈልግም። ለዛውም ያውቀዋል ማለት አሁን ላንተ ግልጽ ላርግልህና ያውቀዋል። የባጃጅ ሹፌር ያልኩህን ራሱ ያውቀዋል። ቤተሰቤን የሚያመላልስ ሰው ነው። በቤተሰቤ ዘንድ ይታወቃል እኮ። ሌላ በቃ እኛ ተሳስተን ነው ያንን ነገር በቃ ለብዙ ሰዎች ሲባል እኔ ቤተሰቤን ማግኘት አልፈልግም። በቃ ባሉበት ደህና ይሁኑ፣ ባሉበት ሰላም ይሁኑ። በተለይ ደግሞ አሁን እንደዚህ ልጄ እንኳን ሳያድግ ገና 6 ወሩ ነው ልጄ እንኳን ከተወለደ አልፈልግም። አሁን ልጄን ማሳደግ ብቻ ነው የምፈልገው እና ይቅር ከቤተሰቤ ጋር በቃ መገናኘት አልፈልግም።
ልብስ አለሽ?
ኧረ ያው ገኒ ታመጣልኛለች አንዳንድ የምፈልገውን ነገር። እንደምታየው ያው እዚህ ቤት ነው የምኖረው። ማንም መኖሬንም አለመኖሬንም አያውቅም። የሆነ ነገር ለማድረግ እንኳን
ይኸውልሽ ዛሬን እንውላለን፣ ችግር የለውም። ልብስ እንገዛለን ላንቺ። ነገ በጠዋት ስራችን የሚሆነው ወደ ቤተሰቦች ቤት መሄድ ነው። አስቢበት።
አይ ይሄ ምንም እኮ የሚታሰብ ነገር
ነገሮች እየከፉ ነው የሚመጡት። በኋላ ጸጸቱን አትሽውም። የእውነት
አንድ ውለታ ዋልልኝ ወይ አንተ በቃ በህይወት እንዳለው ብቻ ነገራቸው ራቅ ያለች ቦታ ነው ብለህ ከፈለግክም አብረን ፎቶ ተነስተን እንዲያምኑ መላክ ትችላለህ። ግን እኔ እነሱን ማግኘት አልችልም፣ አይናቸውን ማየት አልችልም።
ለማንኛውም አስቢበት። እኔ እንግዲህ ከሆነሽ ሆነሽ ካልሆነሽም ችግር የለውም፣ ልብስ እገዛልሻለሁ። ነገ ጠዋት መኪና ይዤ እዚሁ አቃቂ ቃሊቲ እመጣለሁ። አስቢበት ጽጌሬዳ፣ አስቢበት።